እሺ፣ ዛሬ ለስምንተኛ ጊዜ part 8 ተመልሰናል። ዛሬ የምናወራው ስለ ጦርነት ነካ ነካ ነው የምናደርገው። ባለፈው already ተነጋግረናል። ለራሳቸው research አድርጉ የቀረውን። አሁን ስለ ቴክኖሎጂ
አድርገና ስለ ጦርነት summarize እናደርግና ቴክኖሎጂ ትንሽ አሪፍ አሪፍ point ኦችን እንነካካለን። Because ባለፈው ስለ ጦርነት ያወራነው ነገር ከዚህም ጋር ትንሽ ተያያዥነት አለው። አሁን እንግዲህ summarize ለማድረግ ያህል ባለፈው በተነጋገርነው ነገር ላይ ጦርነት ሁለት ትርጓሜዎች አሉት። አንደኛው ያው ቢዝነስ ነው፣ ገንዘብ። ሌላው ደግሞ human sacrifice ተባብለናል። So ታዲያ ለምንድን ነው ቴክኖሎጂ ከጦርነት ጋር መነሳት ያለበት ብላችሁ ከጠየቃችሁ፣ ያው ዛሬ ያለው ቴክኖሎጂ ነው ጦርነትን በተፋፋመ ሁኔታ በአራቱም አቅጣጫ ዓለምን እያናጋ ያለው። ይህ ነገር አሁን ከ patriotic መሆን ጋራ፣ የሀገር ፍቅር ጋር ምናምን equate ይደረጋል። ግን ወደ slaughter house፣ ወደ እርድ ቦታ በጎቹን መንዳት ማለት ነው ጦርነት። ቴክኖሎጂ እያደገ ነው። ዓለም እጅግ በጣም civilized, quote unquote civilized, because civilized ማለት ቴክኖሎጂ ማደግ አይደለም፣ ሌላ definition አለው። አሁን የደረስንበት በታሪክ ዓለም ደርሶበት የማይታወቅ ቦታ ላይ ነው ብለው የሚያስቡ ሰዎች አሉ። በጣም የተሳሳተ ነው። ዛሬ ያለው ቴክኖሎጂ የዛሬ 15 20 ሺህ ዓመት በፊት ነበር። ከዛ በፊት millions of years old ናት ጋያ ነው እና ይሄ ፕላኔት ገና 6000 ዓመቱ አይደለም አብዛኞቹ እንደሚያስቡት፣ እና ከዛ በፊት እጅግ በጣም ትልልቅ civilization ኖች ነበሩ። አሁን ለምሳሌ ያህል የዛሬ ቴክኖሎጂ ምንም ያህል የተምዘገዘገ ቢያድግም ዓለማችን አንድ ወቅት ላይ ለምሳሌ Pyramid of Giza፣ ላሊበላን መስራት አይችሉም። They don't have the technology, like አይችሉም፣ literally አይችሉም፣ because extraterrestrial beings or higher dimension ላይ ያሉ angels, whatever you call them, aliens፣ እነሱ ናቸው መጥተው የሰሩት እንትን ላሊበላን።
ፒራሚድንም።
ፒራሚድን it's kind of debatable, like አንዳንዶች ግብፃውያኑ ራሱ slave አልነበሩም፣ ለክብር ነው የሰሩት። Because መሀል ላይ ያለው የጊዛ ፒራሚድ ማንን represent ያደርጋል? Almighty God ን ከ Pleiadian star፣ የ Pleiadian እንትን Orion Belt ን አልፈ እዛ ላይ ያለውን that's where they live፣ ገባ? Almighty ሲቱ ለሱ ነው የተሰራው። እና በጣም ስለ ፒራሚድ አንድ ቀን ደግሞ ሙሉ ቪዲዮ እናወራለን። የፒራሚድ ሚስጥር decode ተደርጓል። እሱን already ማየት ይቻላል። So back to my point፣ ላሊበላ በሰው እጅ ነው የተሰራው የሚለው I don't I'm not sure፣ አይመስለኝም። እኔ በደረስኩበት research በመላእክት or ደግሞ
እንደዛ ይላል የላሊበላ ታሪክም ላይ።
እና የሚገርም ዛሬ አሜሪካ የፈለገውን ያህል፣ ባቢሎን የፈለገውን ያህል ኒውክሌር ቢኖራት ያን የጥንት በፊት በፊት የነበረውን ማምጣት አይችሉም። ሌላም ምሳሌ ልሰጥ እችላለሁ። Flash disk፣ CD፣ computerized የሆኑ instrument ለምሳሌ እንደ MP4 አይነት ነገሮች በዛ ጊዜ እንደነበሩ ብዙ ምንጮች በ13ኛው ክፍለ ዘመን ውስጥ የተገኙ archaeological facts አሉ። እነሱ ነገሮች አትላንቲስ actually ወደ እሱ መጣበታለሁ። እሱ ቀደም ያለ civilization ነው። አትላንቲስ golden age፣ ምድር ላይ ገነት በነበረበት፣ quote unquote heaven የምንለው ማለት ነው። Universal consciousness, love በነበረበት time፣ የሰው ልጅ እርስ በርሱ በማይነካከስበት ዘመን ያኔ እጅግ በጣም advanced የሆነ ቴክኖሎጂ ነበር። ምድር በረከት ነበራት እና አትላንቲስ አሁን ድጋሚ እንደሚመጣ ያው that's the prophecy፣ የእግዚአብሔር kingdom አትላንቲስን የሚመስል ዓለም ነው። ገባ? ጦርነት የማታይበት፣ መጨካከን የሌለበት፣ ድራማ የሌለበት ዓለም ማለት ነው። እና አሁን ያለው ደግሞ ባቢሎን እንዴት ነው? ከ fallen angels or ደግሞ ከ Draco reptilians፣ እነዚህ Greys የሚባሉ አሉ። Greys ለ reptilians ነው የሚሰሩት፣ slave አድርጓቸው just like humanity፣ ግን at least high rank አላቸው ከኛ። Reptilians አሉ፣ shadow people። እነዚህ ሰዎች ሰዎች ሳይሆኑ beings፣ ጨለማ soul የሌላቸው beings ናቸው። Like energy ያቸው እንደተነጋገርነው ከሰው humanity እኛ Energy ከትክክለኛው ፀሐይ እናገኛለን and that energy goes to Saturn ላይ because that's why ብዙ ነገሮች religious እንትኖች ላይ ካየ that symbology church ኦች ላይ ምኖች ላይ ብታይ Saturn display ያደርጉታል። Why? Because energy ከዛ ነው የሚመጣው። Extraterrestrial beings ቴክኖሎጂ ለ humanity እንኳን ማለት ይከብዳል፣ ግን ለ reptilians ራሳቸው ለእነሱ slave ለሆኑት puppets ከላይ ላሉት እንትኖች ቴክኖሎጂ ይሰጣቸዋል። ያው ይሄ ከምን ጋር ተያደርጋል? ከጦርነት ጋር። The more ጦርነት ባረክ ቁጥር ቴክኖሎጂ ያድጋል። ይሄ directly proportional ነው። ምክንያቱም ያለፉት 100 ዓመታት ላይ ዓለም አይታው የማታውቀው አይነት አሰቃቂ ጦርነቶች በጣም ተካሂደዋል። በዛው ልክ ደግሞ ቴክኖሎጂ ተምዘግዝጓል እጅግ በጣም። So similarity አለው። ጦርነት በተደረገ ቁጥር፣ sacrifice ኡ በቀጠለ ቁጥር፣ enslavement ኡ በቀጠለ ቁጥር energy ስለሚያገኙ እንትናቸውን ደግሞ recompensation ኑ ደግሞ or የሚከፈለው ደግሞ ለዛ reward ቴክኖሎጂ ነው። So ቴክኖሎጂ ያው bash እያደረጉት or ደግሞ መጥፎ ነው ጥሩ ነው እያልኩ አይደለም። It's not an opinion፣ ግን እውነቱን የምናገረው አንድ ነገር ለጥሩ anything መጠቀም ትችላለህ። አንድ ነገር ማርን ሲበዛ ይመራል። ማር ጥሩ ነው፣ ግን ስታበዛው ደግሞ ይመራሃል። ቴክኖሎጂም እንደዛው ነው። ለጥሩ ነገር የተፈጠሩ ነገሮች አሉ። ከ Pleiadians የመጡ beings፣ ለምሳሌ ኒኮላ ቴስላ የሰራው invention ዓለምን እጅግ በጣም ቀይሯታል። ገባህ? ዛሬ ላይ መኪናዎች፣
የመኪና engine።
Yeah, transportation በተለይ ከ industrial revolution ጊዜ በኋላ የመጡት እንትኖች እና በ20ኛው ክፍለ ዘመን መግቢያ ላይ የተሰሩ ስራዎች አሁንም ከዛ evolve እያደረገ ነው እና which is a good thing። Humanity life ን easy አድርጎታል። ሰዎች ብዙ እንደ በፊት dark age እንደነበረው ልፋት የለም ብዙ። ግን at the same time ቴክኖሎጂ ደግሞ ultimately or finally በመጨረሻ time ላይ የሰው የ humanity, actually not humanity, the chosen ones are not going to be eradicated። እግዚአብሔር የመረጣቸውና ቅኖቹ ይተርፋሉ። ግን ዓለም ላይ ያለ ሰው ያው እንደ እርምጃህ ነው። You get what you give, right? የምትሰጠውን ነው የምታገኘው። ስለዚህ ቅን የሆኑት ይተርፋሉ፣ ያልሆኑት ደግሞ ዓለም ላይ war ይኖራል። Scripture ኦቹም ይነግሩናል። አሁንም ዓለም ወደዛ አቅጣጫ እየሄደች ነውና ሀሳቤን ለመሰብሰብ ያህል ያው ቴክኖሎጂ ዛሬ ላይ life ኣችንን ቀለል አድርጎታል። At the same time ደግሞ መጥፎ ነገሮች እንትን እያሉ ነው እና እስቲ ያንተን opinion ም ልስማና ከዛ ወደሚቀጥለው ሀሳብ ይገባለሁ።
ልክ ነህ። ቴክኖሎጂ የጠቀመውም የጎዳውም part አለ። አሁን ስልክ ላይ ሂድ፣ ቴሌቪዥን ላይ ሂድ። አሁን ሰው መጽሐፍ አያነብም።
ልክ ነው።
ገባ? More time ኡን ምናምን ነገር ብዙ ቴክኖሎጂ የምታቀጥ ላይ social media ዎች ላይ ነው የሚያጠፋው። ያ ደግሞ የሰዎችን በቃ mind ኣቸውን በቃ ባርነት ውስጥ ገብተናል።
Mind
የቴክኖሎጂ ባርነት ማለት አይደለ? ከእንደገና በተጨማሪ ደግሞ ስልካችሁ መሰለያችሁ ነው። የአንድ ሰው ማንነት ለማወቅ ከፈለግ ስልኩን ጎርጉረህ ማን እንደሆነ ያን ሰው ታውቃለህ።
በትክክል።
ቴሌቪዥናችሁ አጥፍታችሁ ራሱ ይቀርጻችኋል። Privacy የላችሁ። እንዲያውቁት የምፈልገው ስልክ አጥፍተው ራሱ አንተን ይቀርጻል።
አሁን ይሄን ቪዲዮ እየቀረጽ እንደሆነ ያውቃሉ።
ያውቃሉ። አጥፍተው ሁሉ ስልካችሁ ይቀርጻል።
Exactly, because like Project Mockingbird የሚባል የ CIA እንትን አለ፣ ፕሮግራም አለ እና ምንድነው አላማው? Already አሁን አላማቸው ተሳክቶላቸዋል። ባለፈው ያወጡት መግለጫ ፌስቡክ እና ከፌስቡክ የተወለዱ applications like Instagram፣ even ራሱ yeah Snapchat፣ YouTube፣ እነዚህ everything፣ Viber ምናምን፣ Skype፣ I mean everything you use በቃ on the daily surveillance ነው። ይሄ ከአራተኛው amendment constitution right በአሜሪካ ህገ መንግስት አራተኛው ድንጋጌ right to privacy or ደግሞ private የመሆን right አለ። ያ right actually it's gone፣ ቆየ ከሄደ። ያ አብዛኛው ሰው ነፃ ሆኖ የሚኖር ይመስለዋል፣ ግን surveillance everywhere you go, cameras፣ ስልክ ራሱ ስላንተ ብዙ ነገር information፣ አንዳንድ application ኖች actually ስልክ ላይ ስትጭናቸው information ህን እንወስዳለን እና consent ታደርጋለህ ወይ ብሎ ይጠይቋል። Which means like የአንተ ስልክ ውስጥ ያለ ከ contact፣ ከ pictures፣ ከቪዲዮ በላይ የምትነጋገረው ነገር ሁላ recorded እየተደረገ ወደ እንትን አላቸው፣ server አላቸው፣ እዛ ላይ ይላካል። እና ስለ አንተ ምንም ነገር፣ I mean everything ነው። በቃ ቤትህ ሆነህ የምታደርገው ነገር፣ የምታወራው ከሚስት ጋር፣ ባልና ሚስት የሚያወሩትን ነገር ሁላ ሳይቀር everything they know። እና amendment ኡ የሚለው ሌላ ነገር፣ እየሆነ ያለው ሌላ ነገር። እና ይሄ slavery ያችን culminate እያደረገ ነው። በቃ totalitarian government ይባላል። ይሄ ማለት one world order የሚባለው already አሁን ሆኗል እና አዲስ ነገር አንጠብቅም። Thanks to the United Nations። United Nations በጣም በዚህ አጋጣሚ እናመሰግነዋለን፣ right ኣችንን መብታችንን ስለወሰደ። That's the final beast, you have to know this። እና not only that፣ ከ CIA እንትን ውጪ ደግሞ አሁን ምን አለ? ሰው ራሱ conscious ካለመሆኑ የተነሳ በቴክኖሎጂ ምክንያት ዛምቢ ሆኗል። ገባ? ቴክኖሎጂ life ኡን ተቆጣጥሮታል። Like አንተ ከወንድምና ከእህት ጋር ቁጭ ብለህ በጠረጴዛ ዙሪያ እራት እየበላ ወይ ምሳ እየበላ life ላይ what's going on መወያየት ካልቻልክ እና everything you do, everything አንተ life ህ ላይ ያለውን ነገር በዚህ በቴክኖሎጂ ብቻ interact ስታደርግ mind ህ ራሱ ኬሚስትሪው ይለወጣል፣ which means ወደ ዛምቢነት። Now that's why mind control ነው። Almost everybody in America እና ሌላም ሀገር ላይ Americanized ነው ይሄ ዓለም። ያው ባቢሎን የሚባለው Babylon civilization, it's not civilization, it's actually devolve እያደረግን ነው። ይሄ የኛ መጀመሪያ የታሰበበት፣ እግዚአብሔር ሲፈጥረን ያሰበልን እንትን አይደለም። Well, I'm not saying ቴክኖሎጂ መጥፎ ነው። Spiritual ዓለም ላይም ቴክኖሎጂ አለ። እጅግ በጣም millions of years old የሆኑ እጅግ በጣም amaze የሚያደርግ ብዙ ነገሮች አሉ። Spaceship civilization ኖች ናቸው spiritual ዓለም ላይ። እዚህም አሁን ናሳን ለምሳሌ ስትወስድ they tried a lot of things። ጨረቃም ላይ ለመውጣት ሞከሩ፣ ባይሳካላቸውም።
ጨረቃ ላይ አልወጡም።
ና ስለዚህ ጉዳይ እናወራለን። አሁን በዚህ ዙሪያ ካወራን፣ ዛሬ ካወራን it's going to be like 3 ሰዓት ነው የሚሆነው።
ሌላ ጊዜ
ጨረቃ ላይ አልወጡም። ዓለም ደግሞ round አይደለችም፣ flat ናት። ይሄንን እንመጣበታለን። ግን ለእናንተ ለመንደርደሪያ ይሄን ቪዲዮ ከመስራታችን በፊት በሀሳብ እንድንግባባ or ም ለክርክርም ጥያቄ ካላችሁ flat earth እና የናሳ moon landing fake እንደሆነ እንትን አሉት በራሳችሁ independently። እኛ ተመልሰን እኛ ስራችን just information መስጠት ነው። ሰው ለራሱ የራሱ የሆነ opinion፣ የራሱ የሆነ እውነት ያዝ። እኛ የራሳችን የምንለውን እውነት absolute ለራሳችን absolute፣ ለሌላው አንዳንዱ አይቀበለንም፣ አንዳንዱ ይቀበለናል። ወይ we don't mind፣ ሁሉም ሰው እንዲወደን አይደለም።
የራሳቸው research አድርጉት።
Exactly። እኛ የምናበረታታው research፣ ይሄ አንባቢነት እንዲመጣ ነው። ወጣቱ ላይ እውቀት እንዲሰፋ ነው። That's the only thing እኛ እዚህ ያለ ነው። ሌላ everything ultimate ነገር፣ I mean እኛ ትንሽ ያወቅነው ነገር እና discuss የምናደርግበት ነገር ከሰው ጋር ልንነጋገር እንችላለን። እኔ ማውቀውን አውቃለሁ፣ እውነት ነው የምለው አለ። Absolute truth ኤን አግኝቻለሁ። So I want people to be like that፣ የራሳቸው የሆነ defined የሆነ perspective እንዲኖራቸው ነው። So ናሳና flat earth ን ትተነው አሁን ወደ ቴክኖሎጂ ስንመለስ ዓለማችን እንግዲህ በጣም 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 አሁን not only humanity ብቻ አይደለም fallen state ላይ or ውድቀት ላይ ያለው፣ ዓለም ራሱ ጋያ planet Earth ራሷ አሁን እየሞተች ነው። በቃ already ዓለማችን ላይ ብዙ ነገሮችን ማየት ትችላለህ። You can see it in the weather እኮ፣ weather ኡ እንዴት እየተደረገ እንደሆነ። እና አሁን ለማጣቀስ ያህል ምን እየተደረገ ነው ብትለኝ free energy ኒኮላ ቴስላ በ20ኛው ክፍለ ዘመን invent ያደረጋቸው energy ዎች hidden ናቸው። I mean elite ኦቹ they use it። Underground base አላቸው። ታች ትልልቅ ከተማዎች አሉ። ኒውዮርክ ሲቲን የሚመስል ከተማ underground አላቸው። ይሄ ከ public የወጣ 1984 የሚለው መጽሐፍ አንብቡት፣ እዛ ላይ አለ። ሌላ ደግሞ I think, I don't know exactly, list ጽፌ እመጣና እነዛ መጽሐፎች offer አደርጋለሁ። Because እነዚህ መጽሐፎች every scholar የሚስማማበት ነው። እንግዲህ ካሌጅ የምትሄዱ ተማሪዎች ትኖራላችሁ። ከካሌጅ ካልወጣ research አንቀበልም የምትሉ ለእናንተም ይጠቅማችኋል። እነዚህ መጽሐፎች worldwide የታወቁ ናቸው። እዛ ላይ አለ እውነቱ። Because አያውን ቴክኖሎጂ ስላለና በስናፕቻት፣ በፌስቡክ፣ በምናምን ሰው ስለተያዘ ለማንበብ ጊዜ የለውም እንጂ a lot of knowledge ኢንተርኔት ላይ አለ። At the same time disinformation አለ። ሀሰት ደግሞ Project Mockingbird የሚባለው የ CIA እንትን ሀሰተኛ information ያንን አየህ።
እውቀትን ማዳበር ካለብህ፣ እውቀትህን ማስፋት ካለብህ ሁለቱንም አይተህ ምንድን ነው what's wrong ብለህ መጠየቅ አለብህ። That's አሁን እኛ ያንን promote የምናደርገው እዚህ ጋር። እና እኔ research በሰራሁበት time ላይ ብዙ ሀሰተኛ information ኦችን encounter አድርጌያለሁ። ግን የቱ ነው እውነት የቱ ነው ውሸት የሚለው sift ማድረግ አለብን። So ፌስቡክ ምናምን ላይ ብዙ ሰው distracted ነው። ይሄ ለማንበብ ጊዜ እንዳይኖረን ያደርገናል ማለት ነው። ገባ? አብዛኛው ሰው ብዙ ነገር የምናወራውን understand የማያደርገው that's why። ሌላው ደግሞ weather engineering ነው። Geo engineering ይባላል። አሁን ለምሳሌ ቴክኖሎጂ በጣም መጥፎ የሆነበትን ነገር ሳወራልህ chemtrails እና fake cloud ይሰራል። አሁን እንግዲህ እዚህ አሜሪካ spring ነው season ኑ እና naturally በዚህ time ዝናብ መዝነብ አልነበረበትም፣ ግን የሆነ ነገር ሊነግርህ ይገባል። Like አይተህ ከሆነ አሁን ይህን ሳምንት everyday ይዘንባል። ለምንድን ነው? Because of this HAARP technology ይባላል። HAARP Google አድርጉት፣ HAARP። ይሄ ነገር የኒኮላ ቴስላ invention ነው። 9/11ንም የፈጸሙት sacrifice በዚህ ቴክኖሎጂ ነው። Termite የሚባል አለ። እሱ የህንፃዎቹ የ building ኡን እግሮች ወይም column ነው የሚባለው፣ ይሄ ደጋፊ ምሰሶቹ ቆርጠው ያንን ከተውበት አውሮፕላንም አልገጨውም። እነዚህንም ደግሞ 9/11ን በተመለከተ gun control ሌላ ቀን እናወራቸዋለን። እና just አሁን ይሄም ስለ ቴክኖሎጂ ብዙ ነገር ስለሆነ I'm just laying foundation፣ foundation ን መሰረት እየጣልን ነው። ትንሽ ረዘም ሊል ይችላል ቪዲዮ። I don't know እንግዲህ we'll see where it leads to. Yeah, so ሌላው ከ weather engineering በላይ እጅግ አስከፊ ዓለማችን እየጠፋች ነው። ራሱ ዓለምም fallen ነው ያልኩበት ምክንያት ነዳጅ፣ coal እና ፔትሮሊየም መሬት ውስጥ ያለ መሬት ቆፍረህ copper፣ iron ምናምን እነዚህ ብረታ ብረቶችን ከምድር አውጥተህ ለግንባታ ስትጠቀም ማሰብ ያለብህ ነገር destruct እያደረግክ ነው። ገባ? ይሄ reality fallen የተባለበትን survive ለማድረግ destruct ማድረግ፣ ማጥፋት፣ ማውደም አለብህ። Destroy እያደረግን ነው። ገባ? ነገሮችን እያወደምን ነው። ስለዚህ ነዳጅ አሁን ነዳጅ ስታወጣ ለምሳሌ ለምንድን ነው reason ኑ ፈጣሪ ነዳጅን መሬት ስር የቀበረው?
Nature ኦችን።
አንተ አውጥተህ እንድታነደው ቡታጋዝህ ላይ or ምግብ እንቁላልን እንድጠብስበት አይደለም። ምድር ራሷ ሙቀቷን maintain እንድታደርግ ነው፣ ቀዝቀዝ እንድትል ነው። ገባ? ለእኛ ሲል ነው ያደረገ ይህንን። ግን እነሱ ተስላ የፈጠረው free electricity፣ free internet፣ like worldwide ማለት ነው። ዓለም ላይ ምንም bill መክፈል የለብም። Non stop ራስ solar panels አሉ። በዛም energy መጠቀም ይቻላል። ግን ብር ስለሚፈለግ ብቻ ዓለምን እያጠፋን መሄድ የለብንም። አንድ ሰው እንደው ምን አለ፣ በጣም አንድ ሊቅ፣ መጨረሻ ላይ የሰው ልጅ የመጨረሻው አሳ ሁሉን ነገር ገድሎ እንስሳትንም ዛፍንም ቆርጦ የመጨረሻው አንዷ አሳ ስትቀር ብር ምግብ እንደማይሆን ይረዳል አለ። እና ቢዝነስ ነው ምን ልልህ ነው፣ ይሄ አሁን ያለንበት ዓለም በቃ በቢዝነስ ምክንያት ብር ለመስራት በቃ ሰው ይገደላል፣ ምድር እየጠፋች ነው። ቴክኖሎጂ ደግሞ at the same time ጥሩ side ቢኖረው አብዛኛው ነገር የሚጠቀሙበት ለ dark ነገር ነውና ያው it has to tell you something፣ ገባ አሁን?
ሰው ግን ቴክኖሎጂን ለጥሩ ነገር መጠቀም ይችላል።
Of course, yep, that's what I'm saying exactly። እኔ አሁን ቴክኖሎጂን ስጠቀም I don't even have Snapchat, Facebook, የምጠቀመው ነገር ፌስቡክ አለኝ። ሌላ እንደዚህ social media ላይ ራሴን promote ለማድረግ አይደለም፣ ገባ? እውቀትን share አደርጋለሁ፣ ከሌሎች እቀበላለሁ፣ መረጃ እመረምራለሁ፣ እፈትሻለሁ። ወደ አእምሮ የምታስገባው አለ፣ የምትተወው አለ። አብዛኛው ግን በእኛ ትውልድ ያለ በተለይ እኛ millennials እንባላለን። እነዚህ ከ 90s በኋላ እኔ አሁን I'm 23፣ 93 ላይ ነው የተወለድኩትና የእኛ እኩዮች በእኛ እድሜ ያሉ ሰዎች ከኛ generation በፊት የነበሩት በማንበብ አይታሙም፣ ጥሩ አንባቢያን ነበሩ። አሁን ግን በቴክኖሎጂ distracted ስለሆነ ህዝቡ እንትን አይልም እና ነዳጅ ለማውጣት ምን ለማለት ብዙ ነገር ነው የሚያደርጉት። ገባ? I mean ይሄንን ዓለም ይሄን system እንደዚህ supported ሆኖ እንደዚህ perpetually እንዲቀጥል ምንድነው destroy ማድረግ አለብን። እንደነገሩ ብዙ መስዋዕት እየተከፈለ ነው። Finally ግን የሰው ልጅ ይሄንን የተሰጠንን gift፣ ሁለት ነገሮች ነው gift የተሰጠን ከፈጣሪ ወደዚህ ምድር ስንላክ። አንደኛው soul ኣችን ነው። Soul ኣችንን እግዚአብሔር ፈጣሪ or አላህ or whatever you call it, I like to call him prime creator, Infinite source of all or almighty God እሱ የሰጠን ነፍስ soul፣ አደራ ልጆቼ፣ በምድር ላይ ባላችሁ journey፣ ምድር ላይ በምታሳልፉት ጊዜ እቺን soul ኣችሁን እንደ ራሳችሁ ጠብቋት፣ corrupt አታድርጓት፣ ከእርኩስ ጋር አትመሳሰሉ፣ ዓለማውያን አትሁኑ፣ የኔን ፍቃድ ብቻ አድርጉ ብሎ ነው የላከን። ሌላው ደግሞ እቺን የፈጠራት ዓለም ራሱ እመጣላለሁ፣ etymology ጋር break down አደርግልሃለሁ። ዓለም gift ናት። ዛፎችን እንድንንከባከብ፣ እንስሳችን እንድንንከባከብ፣ ፍቅርን promote እንድናደርግ ብዙ ብዙ ነገር gift ነው። ይሄ ዓለም የ universe center ናት። ይወደድም ይጠላም። ለምን በለኝ።
ለምን?
ዓለም earth የሚለው ቃል EARTH, right? Displace አድርገውና H ን ወደፊት አድርገህ ሌላ word ይሰጣል። Heart። Heart ማለት ልብ ማለት ነው። ልብ፣ not just this pump፣ ግን ዓለም center አይኑ ያረፈበት ቦታ ነው። ልጆቹም ላይ አይኑ አርፏል። እኛን ከመላእክት በላይም ነው የወደደን እና ለእኛም ሲል ነው ይሄንን ነገር አሁን የምናገረው። አብዛኞቹ ሰዎች እንደ negative ሊወስዱት ይችላል። I'm sorry፣ በጣም አዝናለሁ እንደዛ ካሰባችሁ። Because የምናገረው is the absolute truth። ዓለም በራሳችን ኃላፊነት ነው ያለችው፣ እጃችን ላይ ነው ሁሉ ነገር። ሁላችንም ተስማምተን ይሄንን ነገር ማስቀረት ካልቻልን ዓለም already it's the end is near. I mean ይወደድም ይጠላም ማለቁ አይቀርም እና resource እየተበዘበዘ ነው፣ ሰው እየተበዘበዘ ነው በብዙ ነገር። እና finally ደግሞ ፈጣሪ የትዕግስት አምላክ ነው። At the same time ደግሞ በቃ የሚባልበት ቀን አለ። ያ ቁጣ ደግሞ ይመጣል። እና አሁን ምንድነው government ኦች እያደረጉ ያሉት? መሬትን እየሸነሸኑ፣ እርሻ እያደረጉት፣ ዛፍን እየቆረጡ። Well፣ እርሻ ለምን ሆነ ብዬ እንትን አለ። ምክንያቱም በቂ መሬት አለ ዛፍ የሌለበት፣ ግን ያ መሬት በ corporation ኖች owned ተደርጓል። እኛ own የምናደርግ ownership የለንም ምንም ነገር ለ humanity። በቃ corporation, everywhere you go የሆነ ነገር ካለ፣ የሆነ ነገር ከተሰራ you have to pay tax። ቤትህም ራሱ የራስህ አይደለም፣ you don't own it, it's tax ትደረጋለህ። ስለዚህ ምንም ነገር የለንም፣ እኛ ራቁታችንን ነን። አሁን like millionaire ራሱ ብትሆን ራቁትን እንዳለህ ማወቅ አለብህ። Because ይህንን ዓለም እንደዚህ እያደረጉ ያሉት እነዚህ entities በቃ እኛንም ሊበሉን ይፈልጋሉ። ገባ? እኛ soul ኣችንን corrupt አድርገው የእነሱ የሆነ አይነት fallen state ላይ እንድንገባ ነው በቃ ፕላናቸውና ቴክኖሎጂ እጅግ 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 በጣም careful ሆነን ነው ማሰብ ያለብን። Everybody, I mean, not everybody, I mean almost everyone ግን ዛምቢ የሆነ ነው። ገባ? የቴክኖሎጂ እንትን slave መሆን የለብንም። ለጥሩ እንጠቀመው ቴክኖሎጂን። ስልክ ምን ምን I mean ይጠቅመናል። At the same time surveillance ነው፣ እየተከታተሉንም ነው። በዛ I mean you don't have to be afraid of anything። ምንም መፍራት የለብን በዚህ ምድር ስትኖር። ያርጉ የፈለጉትን፣ መብታችን already እንደሄደ ነግሬሃለሁ። ግን እኛ ደግሞ ያንን ጥሩ ነገር ደግሞ፣ ገባ፣ ቴክኖሎጂ አለ፣ ጥሩ ተጠቅመን ጥሩ ነገር ልናመጣበት እንችላለን።
እንችላለን። አሁን ሚዲያዎችን ቲቪን ካየ ተቆጣጥረውታል ቲቪ ላይ። ኢንተርኔት ግን የኛ ነው፣ የህዝቡ ነው።
ኢንተርኔት
በሱ ግን እውቀትን share ማድረግ እንችላለን።
በጣም nice point. They own the media. እኛ ደግሞ ኢንተርኔቱን own እናደርገው የኛ እውቀት አለ።
እውቀት share አሉባልታ ምናምን ይቅርና
በትክክል። ጥሩ point ደግሞ አመጣልኝ። ስለ ቴሌቪዥን ስታወራ የ CIA already Google ማድረግ ይቻላል ይህ ነገር። CIA ራሱ የተናገረው ነገር ቴሌቪዥን emanate የሚያደርገው wave አለ። አንተ የራስ natural vibration አለ። የ brain vibration ህን alter ያደርገዋል። ያንን interfere ያደርግና የምታየው ነገር በሙሉ፣ በሚዲያ የሚተላለፍልን ነገር በሙሉ እውነት ነው ብለህ እንድትቀበል ያደርጋል። ያ የቴሌቪዥን ዲዛይን ነው ራሱ። Cathode ray ይባል ነበር በፊት። አሁን በ LSD በጣም ቴክኖሎጂ እያደገ በሄደ ቁጥር ብዙ ነገር at the same time distract አእምሮህን ያደርግሃል፣ ውስጥህን ደግሞ destruct ያደርግሃል፣ ያጠፋሃል። You see, distract and destruct. So basically CIA is playing game እና አሁን I know what's going on, so እነግራችኋለሁ። አብዛኛውን ጊዜ ሰዎች complain ሲያደርጉ የሰማሁት ነገር ደግሞ አለ። ፌስቡክ ላይ አንዳንዴ post conscious የሆኑ ጓደኞች አሉኝ እና እኔም ጋር ያጋጠመኝ የሚያስቅ ነገር ጋዜጣ የሚያክል post ሰውን አእምሮውን like information feed የሚያደርግ ነገር ጽፌ post ከማለቴ በፊት somebody ገብቶ ያጠፋብኛል ያን ነገር። ኮምፒውተሬ already hacked ተደርጓል። አሁን ከቤቴ ሆኜ ኢንተርኔት የራሳቸው ሰዎች ናቸው።
ማን እንደሆነ አታውቅም?
እና public library ደግሞ ብትሄድ እዛ ምንም እንትን የለውም፣ መደበቅ አትችልም። Everywhere you go because login አድርገህ የምትገባበት
በራስ ፌስቡክ account ስለሆነ ያውቁታል account።
Everywhere you go you are being watched. So the pyramid ይሄ all seeing eye የምንለው or ደግሞ dollar bill ያለው እንትን ሁለት ትርጉሞች አሉት። ባለፈው እንደተናገርኩት light occultist እኛ light workers እኛ pineal gland እንለዋለን። Because ያ አይን all seeing eye እኛንም ቢሉም ሁሉን ነገር ቢያዩም ግን ሁሉን ደግሞ የሚያይ ማን አለ?
ፈጣሪ።
ፈጣሪ፣ the almighty one። So ያ የሰይጣን አይን ነው ብትለኝ እኔ እነሱ well እኛ we are the one ብለው ራሳቸውን ይሰይማሉ። እኔ ግን the one and the only is the almighty ነው የምለው because እነዚህን ሰዎች አልፈራም። ለዛ ነው ዛሬ በነጻነት ታውቃለህ እንዴት እንደሚከተሉን everywhere we go, like signal ኡ ላይ ይሰጡናል። You know what I'm saying? We don't have to be afraid of this. ሞት ብርቃችን አይደለም። I mean, everybody ሞቷል፣ ተነስቷል። That's it. እውነቱን ግን እናገራለሁ። ለተመቸው ሰው፣ ላልተመቸው ሰው please don't watch my video because እኔ እዚህ ጋር I'm not joking. This is serious business። የምናወራው ነገር በጣም deep የሆነ ነገር ነው። I mean ህይወቴን መስዋዕትነት ሊያስደርገኝ ይችላል ነገ ጧት ላይ። ግን ይህንን ባደርግም የሆነ coward ሆኜ ምናምን አይደለም። Just humanity ስለሚሰማኝ እየሆነ ያለውን evil expose አድርጌ ባልፍ at least something ሰራ ይሄ ልጅ something ሰራ ተብሎ በፈጣሪም አይን ጥሩ ቦታ ይኖረኛል። That's why ሌሎች የሚሰሩ ሰዎች ይሄንን really appreciate አደርጋቸዋለሁ። ከእናንተ ብዙ መማረው ነገር አለ፣ እናንተም ከኔ የምትማሩት ነገር ይኖራል ብዬ አስባለሁ። እና ቴክኖሎጂ ለጥሩ ነገር እንጠቀምበት። ቴሌቪዥናችን፣ ስልካችን፣ applications everything ይሰልሉናል። ዓለም ላይ ደግሞ
CIA የተናገረው ነገር አለ አይደለ? ስለ ፌስቡክ።
CIA ስለ ፌስቡክ yeah እንትን ብለዋል። Finally our dream came true፣ ያሰብነው ፕላን ተሳካ አለ። Because ዓለም ላይ በሙሉ ተቆጣጠሩት በፌስቡክ። አሁን ፌስቡክ I think last semester ትምህርት ቤት እያለሁ የሆነ research ስሰራ እንደውም በጣም amazed የሆንኩበት ነገር የፌስቡክ the number one social media ዓለም ላይ ፌስቡክ ነው። እና I think ወደ 1.9 probably like አሁን እንደውም በዚህ አመት 2.2 2.3 ቢሊዮን፣ በዓለም ላይ ራሱ 2.2 ቢሊዮን ክርስቲያኖች ነው ያሉት። Imagine that። ፌስቡክ ተከታዮች ደግሞ 2.2 በላይ ናቸው። እና ምን ልልህ ነው፣ it's a huge number, like ዓለም ላይ ያለውን የክርስቲያኖች ቁጥር or የሙስሊሞች ቁጥር ያህል ይሆናል። እና አብዛኛውን ስታይ ፌስቡክን የሚጠቀመው ሰው ትንሽ አስጊ ነው። Because እንደነገርኩ social media ላይ everybody self promote ከማድረግ፣ I mean, not everybody actually፣ ጥሩ ጥሩ ነገር አሁን ግን ስናፕቻት የሚጠቀም ሰው፣ ኢንስታግራም የሚጠቀም ሰው፣ well, I mean ሁሉም ሰው ያርግ አልልም። የሰው መንገድ ይለያያል። እናንተ ካመናችሁበት do what you do። ግን at least conscious የሆኑ ሰዎች እውቀት በዛ because በዛ መሀል እውነት ቢወጣ፣ በዛ መሀል information ቢተላለፍ የሰው አእምሮ ሊለወጥ ይችላል። ፍቅር ወደ እውነት ወደ ፍቅር ልንመለስ እንችላለን።
ገባ? የማታውቀውን እኔ ላውቅ እችላለሁ፣ አንዱ የማያውቀውን በቃ
Yeah፣ እና ለዛ ብንጠቀም እንደውም ይሄ system ይፈራል፣ ገባ? Collapse ያደርጋል። ግን አሁን ጥቂቶች ነን በፌስቡክ። እኔ አሁን dedicate ያደረኩት the whole page ፌስቡኬን እውነትን ነው የማስተላልፈው። የኔን image አይደለም build ማድረገው። ስለ እኔ ምንም አይነት ነገር እዛ ላይ አታይም። አሁን እንዲህ ቁርሴን breakfast እንደ አይነት ምግብ በላው፣ እራቴን እንዲህ በላው፣ እንዲህ ሆቴል አደርኩኝ፣ ስታርባክስ ነኝ አልልም። Why? አንደኛ people don't need to know this ስለ እኔ እንትን። አዎ፣ ግን ማወቅ ማንም private life ነው። ያንን እዛ ጋር expose ስታደርግ ሌላም repercussion አለው። አየህ አንዳንድ ሰዎች፣ ኦ ጥሩ ምሳሌ እንደውም see research በሰራሁት ነገር ላይም ላወራ እችላለሁ። Last college እያለሁ አብዛኛው suicide አሜሪካ ውስጥ አብዛኛው suicide social media related እንደሆነ ታውቃለህ? Not አብዛኛው ግን somehow ለምሳሌ አብዛኛው ራሳቸውን የገደሉ ሰዎች አሉ በ like ምክንያት።
ኦ like አጥተው።
Like አጥተው ሰምተሃል ይሄን ነገር? Imagine guys እንግዲህ I mean የሆነ ነገር Post አድርጌ የሆነ ነገር ሰው like አላደረገልኝም ብዬ suicide ማድረግ ይሄ ማለት እጅግ በጣም mind controlled መሆን ማለት ነው።
አንዳንዱ ቁጭ ብሎ ይጠብቃል like ፍለጋ ነው። ሲጨነቅ
ነፍሳችንን like ስላላገኘን ብለን መስቀል or ደግሞ somebody ገብቶ ሜካፕሽ እንዲሆነ ጸጉሬ እንዲሆነ ብሎ comment ስላደረገ beef በዛ እና in real life ተገናኝተው altercation ውስጥ የገቡበት አጋጣሚ ነበር። እንደውም በፖሊስ ምናምን ተይዘው ሚዲያ ላይ፣ I mean, it's not a good thing, bro, like ለምንድን ነው እንደዛ የምንሆነው ነው ጥያቄው። እኛ አእምሮ አለን አይደለ? የበሰለ ሰው ሆኖ እንደ በሰለ ሰው መራመድ ነው እና ይሄ ለነሱ energy ነው። ለ occultist ኦቹ ለ reptilian ኦቹ እንደዚህ ስንሆን ደስ ይላቸዋል፣ እንደ ሞትን ያሉ ማለት ነው። ግን እነሱን ከ influence ኡ ነፃ ለመውጣት ምንጊዜም እውቀት አስፈላጊ ነው። እውቀት መሰረታዊ ነው። እውቀት በጭራሽ ከጨለማ ህብረት ጋራ ምንም አይነት ግንኙነት የለውም። እውቀት ካለክ you are light፣ በቃ light ነው ውስጥ ማወቅ።
እውቀት ከየት ይገኛል? ከማንበብ።
ከማንበብ። ግን ከዛ በላይ ከማን ይመጣል? እውቀት ከፈጣሪ።
ከፈጣሪ።
እኔ አሁን የማውቀውን ነገር አውቄያለሁ አልልም። አላቅም፣ ምንም ነገር፣ ምንም ኢምንት አላቅም። የምናገረውን እግዚአብሔር ስለፈቀደ ነው የምናገረው። ምክንያቱም ልቤ ላረግ እኔ ምን አውቃለሁ? እኔ I'm just a vessel, like ስጋ ነኝ። እግዚአብሔር ስለፈጠረኝ ነው። ማን እንደፈጠረኝ እንኳን lucky ስለሆንኩ ነው ያወቅኩት። ገባ እንጂ ምንም power የለኝም። እኔ I'm nothing እኮ ታውቃለህ። You know what I'm saying? Like ምንም አይደለሁኝም። ራሴን ዝቅ አድርጌ መኖር ነው የምፈልገው። ምክንያቱም የሚያውቅ እውቀት የሰጠን እንደዚህም አይናችንን የሚገልጠው እግዚአብሔር አንድና አንድ እሱ ነው። ምንም አናውቅም፣ ምንም own አናደርግም። We are nothing. Everybody ይሄንን understand ኃይል እግዚአብሔር ነው እና ይሄንን understand ብናደርግ እርስ በርስ አንጨካከንም።
ኃይል እግዚአብሔር ነው ይላል።
You see, አሁን እኮ ምድር ላይ ምን እየሆነ ነው? አንዱ የበላይ ሆነ ይመስለዋል። ለምሳሌ አንተን እንደ weak ካሰበ ከአንድ ሰው አንተ ላይ dominion ያለው ይመስለዋል። ግን that ሁላችንም ከአንድ ፈጣሪ ነው የመጣ ነው። I'm stressing this every time። እኔ አንድ ሰው ተነስቶ ቢገለኝ አሁን I don't mind፣ እሱ karma ውን ያበላሻል እንጂ እኔ purpose ኤን ጨረስኩ ማለት አይደለም። ወደ ፈጠረኝ እሄዳለሁ። Love is gone። Love የለም እዚህ ምድር ላይ። Love በምን ተተክቷል? በ envy፣ በቅናት፣ በጥላቻ፣ በመቀናናት ተተክቷል ማለት ነው። እና ቴክኖሎጂም የዚህ እንትን አንዱ እንትን ነው።
ለዚህ ዋና አስተዋጽኦ ያደረገው
ዋናው አስተዋጽኦ እሱ ግን ቴክኖሎጂ ነው ብለን I see, always life ላይ እኔ ሰይጣን አሳሳተኝ አልልም። እኔ ነኝ የተሳሳትኩት። ሰይጣንም እግዚአብሔርም
ራስ ስትተባበር ነው። ራስ ready ካረከው ለሰይጣን ይተባበራል ለመጥፎ ነገር።
ራስህን ለሰይጣን ስታከራየው መጥፎ ሰው ትሆናለህ። ራስን Yeah, እና ሰይጣን ብዙ ነገር ይልሃል።
ፌስቡክ ላይ ለጠፍሻት አሪፍ አባባል ነበር።
ብዙ ሚዲያውም እኮ ይልሃል። ሰይጣን ነው እኮ በቲቪም የሚያወሩ እንዲያርግ የሚሉ እኮ ሰይጣን ነው። ግን መርምር፣ መንፈስን መርምሩ ይላል። ለምን መሰለ? የሚመጣልህን ወደ ጆሮ ዝም ብለህ አትውሰደው። እኔ አሁን አንድ ነገር ስትነግረኝ ቁጭ ብዬ እሰማለሁ። 10 ደቂቃ 20 ደቂቃ ወስጄ አዳምጥህና judge አድርጌ የራሴን የሆነ እንትን ካረኩ በኋላ የምቀበልህን እቀበልሃለሁ፣ ማልቀበለውን እንትን እላለሁ። እና ምን ልልህ ነው፣ order follower መሆን የለብንም። Technology is nothing። እኛ ይሄ ዛሬ እዚህ ያለው ቴክኖሎጂ እንደነገርኩ አክሱምን እንኳን መገንባት አይችሉም። አክሱምን ዛሬ ባላቸው ቴክኖሎጂ አክሱም ሐውልትን አይሰሩትም።
ይከብዳቸዋል። አሁን
ላሊበላን አይሰሩትም። Pyramid of Giza አይሰሩትም። ለምን? Fallen ናቸው። እነዚህ እኮ fallen ናቸው። እግዚአብሔር ግን ጥበብ የሰጣቸው በዛ time የነበሩት ሰሩት፣ እሱንም አመሰገኑበት። That's it። በዛ time የነበረው ወደ መጨረሻው ዘመን ስንሄድ ፍቅር ይጠፋል ወንድማ እና ያ የሆነ ነው። ይሄ ፈጣሪን እያሳዘነው that's why የሚመጣበት because ለተመረጡት ሰው ሲል ነው። እኔ personally I'm not evil አይደለሁኝም፣ ክፉ ሰው አይደለሁኝም። አውቃለሁ፣ ልቤ መዳን እፈልጋለሁ። እየሆነብኝ ያለውን everyday ምን አይነት spiritual battle ላይ እንደማልፍ አውቃለሁ። የመንፈሳዊ ጦርነት በቃ it's like crazy ትሆናለህ። Only the strong will continue ይላሉ ዴሚየን እና ናስ፣ right? Only the strong። እና ጠንክሬ ነው እዚህ ያለሁት ዛሬ እንጂ ብዙ opposition አለብኝ። በጣም ብዙ ሰዎች እየተቃወሙኝ ነው ይሄን ስራን በመስራቴ። አንዳንድ ሰዎች በዚህ አጋጣሚ straight up የምነግራችሁ፣ I know CIA እየከፈላችሁ troll የምታደርጉኝ ሰዎች አላችሁ። You know what?
የ idea እንትንም የ idea አለመመሳሰልም
አዎ፣ I got a good specifically የምናገረው ምንድነው፣ I don't care about it። እናንተ እኔን ልታቆሙኝ አትችሉ። I do what I do። ካልተመቻችሁ don't even comment on my videos because ይሄ እውነቱን ለመቀበል ready ለሆኑ ሰዎችና at the same vibration ላይ ላለን ሰዎች ነው የምናገረው። So እናንተ distract አታደርጉኝም። Thank you Facebook። በዚህ አጋጣሚ unfriend እና block button ኦችን ስለሰራ እናመሰግናለን።
Comment ግን የፈለጋችሁትን አትምጡ።
የፈለጋችሁትን comment አድርጉ። No, you can do whatever you want። Personal ነገርም ልትሳደቡ ትችላላችሁ። I don't mind። እኔ we're doing our thing። እንቀጥላለን። እውነትን እውቀትን እናወጣዋለን። ማንም አያቆመንም። Straight up እነግራችኋለሁ።
መልስ ካላችሁ ግን እነሱን ቪዲዮ ሰርተው መልስ መመለስ ይቻላል።
በእኔ page ላይ ግን ምንም አይነት አንደኛ religious ም ድራማ አልፈልግም። Page ያው የእውቀት ነው። Open minded ለሆኑ ሰዎች any idea ካላችሁ እንከራከር። Personally attack የምታደርጉኝ ከሆነ ግን አላወራችሁም። ምክንያቱም በጣም ብዙ ጸያፍ ነገሮች ተጽፏል post ኤ ላይ እና ማን እንዳደረገው ራሱን ያውቃል። ይሄንን ያደረገ ሰው ወደ ልቡ እግዚአብሔር ልቡን አይስጥ ነው የምለው። ከዛ ውጪ ምንም አልልም። እኛ እንቀጥላለን። So ቴክኖሎጂ እንደነገርኩ ነው።
It's nothing new under the sun. There's nothing new under the sun. Like ከፀሐይ በታች ምንም አዲስ ነገር የለም።
እና አትገረሙ አዳዲስ ነገር ሲመጣ።
You know, እና አዲስ ነገር ያለው ከፀሐይ በላይ ነው፣ ፈጣሪ ባለበት ቦታ። እና ይሄ ቴክኖሎጂ distract አያድርጋችሁ፣ distracted ም አንሁን በዚህ እንትን። Finally ያው war ይመጣል፣ ምን ይመጣል። እንትና አልበርት ፓይክ እንደተናገረው ባለፈው ስለ war ስናወራ ዓለም ላይ የመጨረሻው war ያው እነሱም ያውቁታል ጊዜ እንደሌላቸው። አሁን banking ምናምን ከቴክኖሎጂ ጋር ይሄ credit cards and everything ገንዘብን electronically እንትን ማለት ይችላል። At the same time ደግሞ ቴክኖሎጂ ስላለ ነው debt ያለው፣ slavery, like ብዙ ሁለት side ነው ያለው። It's like the yin and yang, black and white, evil and good, dark and light. So ይሄንን ይመስላል። አንተ ደግሞ እስቲ ትንሽ አንተ የምትለው ነገር ብሰማ ደስ ይለኛል።
ጨረስኩ እኮ፣ የልቤን ተናገርክልኝ አይደል?
የልብን ከተናገርኩልህ አመሰግናለሁ። እንግዲህ ተመልካቾቻችን እናውቃለን ጠፍተናል በጣም፣ ለዛም ነው ትንሽ ቪዲዮ ነው ያደረግነው።
በቃ በዚህ ነው። ካሁን በኋላ ቪዲዮአችን በየሳምንቱ ነው የሚለቀቀው።
ከዚህ በኋላ በየሳምንቱ አዎ፣ I think።
ስለ ግን like እነሱ ይምረጡና ማውራት ስለሚፈልጉት ነገር ብናወራላቸው።
አዎ፣ እነሱም የጠየቁን ጥያቄ አለ። በሌላ ቪዲዮ ይዘን እንመጣለን። Well, we don't know፣ በየሳምንቱ አንዴ ሊሆን ይችላል፣ every 2 days ሊሆን ይችላል። እንደ ቀኑ ነው። We only know about today። ያለን ይሄ the now ነው። The now time exist አያደርግም። It's just the now, it's mentality, it's construct. So ነገ ምን ይመጣል? ነገ ራሱ ለነገ ይጨነቅ። እኛ ግን ፈጣሪ በረዳን መጠን ይህንን እውነት ለማውጣት ዝግጁ ነን anytime። ይቅርታ ብዙ message ኦችን አልመለስኩም ለብዙ ሰዎች። ትንሽ እኔም የራሴ የሆነ ነገሮች ላይ busy ሆኜ ነበረ። አሁን ግን ተመልሼ አያለው። Open minded የሆኑ ብዙ ሰዎች በዚህ አጋጣሚ ደስ ይላል። ብዙ open minded፣ ብዙ information ያላቸው ሰዎች፣ የራሳቸው እውነት ያላቸው ሰዎች ጋር ተገናኝተን እያወራን ነው። በጣም ደስ ይላል። በጣም ይሄንን ነው የምንፈልገው። Everybody freedom ኡን claim እንዲያ፣ that's the only reason ይሄን ቪዲዮ የምንሰራው። እኔ አሁን ያየሁትን freedom፣ ያለሁበትን mind freedom እና joy everybody experience እንዲያደርገው because love is all about sharing, right? Share ማድረግ አለብህ ያለ ነው። ያልተመቸውም ሰው ካለ positive በሆነ መንገድ ባታዩትም it's okay።
የለውም።
እናመሰግናለን so far ስለነበረን ቆይታ። ንቁ ተመልሶ በሚቀጥለው ቪዲዮ part 9 እንመለሳለን።
እንመለሳለን። በእነሱ ምርጫ ነው የሚቀጥለው።
የሚቀጥለው ቪዲዮ በእናንተ ምርጫ እናደርገዋለን። ብዙ ጥያቄዎች already አሉን። እነሱን just እንደ chat እናደርገዋለን። እንዲህ ረዘም ያለ ቪዲዮ ወይ ሰርተን ዝም ብሎ ይነዋል አይደለ? Free talk እናደርገዋለን። Just ጥያቄያችሁን ላኩልን። Maybe ጠይቃችሁ ያልተመለሰ ጥያቄ ካለ በሚቀጥለው እድል እንሰጥላችኋለን።
ዋናው የዛሬ point ኣችን ምንድን ነው? ቴክኖሎጂ ቢያጠፋንም እንትን ቢለን እኛ ግን ለእውቀት
ለጥሩ ነገር እንጠቀመው።
እናመሰግናለን።
Thank you.
ደህና ሁኑ።